ብስምላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እጅ ከፍንጅ ክፍል 38። በዛሬው ዕለት የምናየው ሰዎች ይኸው ባለንበት ዘመን ይህ የአባቶቻችን መንገድ ነው፣ የጥንቱ እስልምና ነው፣ ልንከተለው የሚገባው ይሄንን ነው እያሉ ወደ ጥፋትና ወደ ጥመት መንገድ ይጣራሉ። እኛ አበው ወይንም ቀደምት ትውልዶች ብሎ ሸሪዓ ያስረገጠልን ነቢዩ ሰለላሁ ዐለይሂ ወሰለም እንዳሏቸው ኸይሩኩም ከእናንተ ውስጥ እኮ በላጮቹ ቀርኒ እኔ ያለሁባቸው ሰዎች ናቸው። ማናቸው? ሶሃባዎች ናቸው። ሱመ ለዚነ የሉነሁም ከዚያም ከነሱ ቀጥለው ያሉት እነማን ናቸው? ታቢኢዮች ናቸው። ሱመ ለዚነ የሉነሁም ከዚያም ከነሱ ቀጥለው ያሉት እነማን ናቸው? አትባኡ ታቢኢን ናቸው። ልብ በሉ፣ እነዚህን ሶስቱን ነው ነቢዩ ሰለላሁ ዐለይሂ ወሰለም የመሰከሩላቸው። እነሱም በጽድቅ አላህን በመፍራት የሚያዙ ነበሩ። አገራችን ላይ ግን የጥንቱ እስልምና ነው፣ ነባሩ እስልምና ነው፣ ይህን ነው ልንከተል የሚገባው። የሰሜን መሻኢኾች እኮ የፈለጉትን ይሰራሉ፣ እነሱ የሄዱበትን መንገድ ነው ልንከተል የሚገባው የሚሉ ሰዎች አሉ። እነዚህ ደግሞ መሻኢኽ ሲባሉ የነበሩ ሰዎች፣ ሼኽ ሲባሉ የነበሩ ሰዎች አብዛኛቸው ወደ ጥፋት ሲጣሩ ነበሩ። እስቲ ከዚህ ውስጥ አንዱ እንደ አዝማሪ በል እያለ ስለ ጫት ምን እንደሚል እናንተው ስሙት።
ዝናቡም ዘነበ።
ዝናቡም ዘነበ፣
ጫቱም ለመለመ፣
ጫቱም ለመለመ፣
የሚቅመው ቢገኝ
የሚቅመው ቢገኝ እያጉረመረመ እያጉረመረመ።
እንደሰማችሁት ምን ብለው ጀመሩ? እንግዲህ አንዱ ለአንዱ እያቀበለ ሰው ቁርአን ያቀራል፣ ሐዲት ያቀራል። በዚህ መልክ በል እያለ እንዴት ጫትን እንዲያሽሞንሙኑ ሊያቀርብ እንደሚሞክር ሰምታችኋል። እንግዲህ ዝናቡ ዘነበ፣ ጫቱም ለመለመ። አዎ ዝናብ ከዘነበ አይደለም ጫት፣ እሾሁ፣ ሐሺሹ ሁሉም ይበቅላል። ጥሩ። በዛ ሰዓት ላይ ምንድን ነው መባል ያለበት? እንደ ጫት አይነት ነገሮችን ተጠንቀቁ ነው እንጂ መባል ያለበት የሚቅመው ቢያገኝ እያጉረመረመ ምን አሳወቃቸው? ሲጀምር ውሸት ነው። ሐሺሽ ለምሳሌ ይበቅላል። ሲበቅል ያጉረመርማል። ኑና ጭሱኝ፣ ኑና ጡዙብኝ ምናምን ይላል አይልም። ስለዚህ ይኸውላችሁ እንግዲህ አያችሁ፣ እነዚህን ሰዎች ነው ተከተሉ የሚሉ። እነዚህ ሰዎች አላህ ይተውላቸው ብዙ ጥፋት አጥፍተው ሄደዋል። ይኸው ይሄንንና የመሳሰለው ከዚህ በፊት ሽርካቸውንም አላህን እንዴት እንደሚያማርሩ በአላህ ላይ እንዴት እንደሚክዱ እነዚህ መንዙማ ባዮች የጥንቶቹ የዛሬም ድረስ ያሉት በስነ ስርዓት በማስረጃ ተለቆባቸዋል። የአላህ ባሪያዎች ሆይ ይኸው ተይዘዋል እጅ ከፍንጅ። ጫት ኑቃሁኝ ውሩ እያለ ያጉረመርማል። እንዲህ አይነት ውሸት ለመዋሸት አስፈለገ? ሰው እኮ ዝም ብሎ ሊቅም ይችላል፣ አላህ ይማረኝ እያለ ወንጀል ነውና ማለት ነው። ራስን መጉዳት ከፊሎች ይነሱና ጫት ማን ነው ሐራም ያለው ይላሉ። በግልጽ ቁርአን ላይ ሐዲት ላይ ሐራም ነው የሚል አምጡ ይላሉ። ሐሺሽንም በግልጽ ቁርአን ላይ ሐዲት ላይ እርም ነው ሐራም ነው የሚል የለም። ነገር ግን የእስልምና ትልቅ ጥቅልል ህግ አለ። ጎጂ ነገሮችን ራቁ። ከጫት የበለጠ ደግሞ ጎጂ ነገር የለም። ዛሬ መስጂድ ውስጥ እንዲቃም የሚፈልጉ ሰዎች ቢኖሩ ማለት ነው። የአላህ ባሪያዎች ወይ አላህ ፊት ሁላችንም እንቆማለን። ይኸው በማስረጃ ነው። እንደተለመደው አላህ ካለ በክፍል 39 ደግሞ እንገናኛለን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።